ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮች፣ ከኔ ጋር ሁሉ መልካም ነው። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። የዛሬው ቪዲዮ ምንድን ነው? እንግዲህ ቴሌግራም ማለት ነው። ማንኛውም ሰው ቴሌግራምን ይጠቀማል። ቴሌግራም ግን በጣም ብዙ ሰው ማለት ነው የቴሌግራም መረጃችን ሌላ ሰው እየተጠቀመበት ነው፣ ሌላ ቦታ እየተጠቀመበት ነው የሚል ሰው በጣም እየበዛ ነው። በውስጥ መስመርም ሁለት ሶስት ሰው አናግሮኝ ይህንን መልስ ለመስጠት ነው የመጣሁት ማለት ነው። ቴሌግራም እንግዲህ እንደ ማንኛውም application ማለት ነው SMS based verification process የሚያደርግ application ነው። እንደ ቫይበር፣ እንደ ዋትሳፕ ማለት ነው። ማንኛውም ሰው ቴሌግራም መጠቀም ሲፈልግ አንደኛ ሲም ያስፈልገዋል። ሁለተኛ ስልክ ወይም ኮምፒውተር ወይም desktop or laptop ማለት ነው ሊያስፈልገው ይችላል። ዞሮ ዞሮ application ኑን install ስታደርጉት SMS code ይልክላችኋል በዛ ስልክ ቁጥር በከፈታችሁበት ማለት ነው። ያ ኮድ እንግዲህ ምንድን ነው? እናንተም verify ማድረጊያ አረጋገጠ ወይም ተጠቀሙ ብሎ ፍቃድ የሚሰጥ ማለት ነው። እንግዲህ ቴሌግራም በ security ምንም አስተማማኝ አይደለም ማለት አይደለም። ከአለማወቅ የሚመጣና የተጠቃሚው የእውቀት ማነስ ወይም ለነገሮች ግንዛቤ ማጣት ነው እንጂ ቴሌግራም በ security እጅግ አስተማማኝ የሆነ application ነው፣ እንደ ማንኛውም application ማለት ነው። ስለዚህ ዛሬ ላሳያችሁ የፈለግኩት ምንድን ነው፣ ቴሌግራም በተለያየ ቦታ login እያደረጋችሁ የምትጠቀሟላችሁ። ያ ማለት ለመሰረቅ ወይም መረጃችሁ ለመታየቱ ምክንያት ይሆናል። ለምሳሌ ስልክ ላይ ዛሬ ተጠቅማችሁ ነገ ሌላ ቦታ በሌላ ስልክ ወይም በሌላ ቦታ ኮምፒውተር ስትጠቀሙ እናንተ login ብላችሁ ስትገቡ በ verify code ይጠይቃችኋል። ለምሳሌ ስልኬን ቤት አድርጌያለሁ፣ አስቡት። ስልኬ ቤት ነው፣ ቴሌግራሙ ክፍት ነው፣ logout አላልኩትም ማለት ነው። ሄድኩኝ ሌላ ቦታ፣ ሌላ ቦታ ሲሄድ ስጠቀም SMS text ይልክልኛል፣ login ብዬ ልገባ ስል ማለት ነው። ሲሙ ስልኬ ውስጥ አለ እጄ ላይ ያስኩት ላይ፣ ነገር ግን logout ስላላልኩት ቤት ውስጥ ደግሞ ሌላ ከፍቼበታለሁ፣ ቀጥታ ያስገባኛል። ያ ስልክ ግን ለብቻው ተቀምጦ ያለው ስልክ ቴሌግራም ራሱ ይልካል ኮዱን በቴሌግራም፣ ክፍት በሆነ ቴሌግራም SMS ም ይልካል፣ ክፍት በሆነውም ቴሌግራም ይልካል ማለት ነው። ስለዚህ በተለያየ ቦታ ሲላክላችሁ ተለያየ ቦታ ስትጠቀሙ check የምታደርጉበት መንገድ
እሺ፣ አሁን ቴሌግራሜን አስጀምረዋለሁ። ቴሌግራም በማስጀምር ሰዓት በዚህ ጋር ሶስት መስመሮች አሉ። እሷን እጫናለሁ። Setting ውስጥ እገባለሁ። Setting ከገባሁ በኋላ privacy and security እገባለሁ። ልክ security ውስጥ ከገባሁ በኋላ passcode lock አለ፣ two step verification አለ፣ device የሚሉ ሶስት አማራጮች አሉ። እዚህ ጋር manage your session on all your device የምትለውን ወይም device የምትለዋን በምትጫኑ ሰዓት እዚህ ጋር የምታዳምጡኝ ነገር ቢኖር ምንድን ነው፣ this device ብሎ አምጥቶላችኋል። ወደ ታች እናንተ የተጠቀማችሁበት ከዚህ በፊት ሌላ ቦታ ተጠቅማችሁ ከሆነ በቀይ ጽሁፍ ያመጣና terminate all active session ብሎ ያሳያችኋል። Terminate all active session የሚል በቀይ ምልክት ያመጣላችኋል። ልክ ያንን ስትጫኑት currently የምትጠቀሙበትን device ብቻ ነው እዚህ ጋር የሚያመጣው። ልክ እንደምታዩት እንደኔ ማለት ነው። በተለያየ ቦታ ስትጠቀሙ ግን ምንድን ነው የሚያሳያችሁ? ቀይ ጽሁፍ terminate all session የሚል፣ terminate all active session የሚል ያመጣላችኋል። ያንን ታጠፉታላችሁ ማለት ነው። እዚህ እኔ ጋር ሌላ ቦታ login ብዬ ስለሌለ ነው። Login ብል ኖሮ፣ በተለያየ ቦታ ብጠቀም ኖሮ እንደዛ አድርጎ ያመጣልኝ ነበር ማለት ነው።
ይህም አልበቃ ብሎ ወይም ሌላ security ውን በጣም high የምታደርጉበት መንገድ አለ። ቴሌግራም እጅግ አስተማማኝ፣ ምንም አይነት ነገር ቢፈጠር ማንም ሰው ከእናንተ ውጭ መጠቀም አይችልም። Even if SMS text ደርሶት ራሱ መጠቀም አይችልም። መጠቀም የማይችልበትን መንገድ ነው የማሳያችሁ ዛሬ ማለት ነው። ለምሳሌ በጣም ጠንካራ security የሚባለው ማለት ነው ተጠቀሙ።
ሁለተኛውና ቀጣዩ step ምንድን ነው? ሁለተኛውና ቀጣዩ step ምንድን ነው? በተመሳሳይ ቴሌግራም ውስጥ ገብቼ ላሳያችሁ። ቴሌግራም ገብታችሁ setting ትገባላችሁ። ቀጥታ privacy and security ትገባላችሁ። በተመሳሳይ security ውስጥ አለ እንዳልኳችሁ passcode lock አለው፣ two step verification፣ device። የመጨረሻውና ዋናው ይሄ ማንም ሰው ማንም ምንም ማድረግ የማይችለው two step verification off ሆኖ ነው ያለው። On ትሉታላችሁ። Set password ይላል። እችን ትነኳታላችሁ። Enter password ይላችኋል። የራሳችሁን password ስጡት። እኔም የራሴን password እሰጣለሁ ማለት ነው። ለምሳሌ እንደዚህ ብዬ ሰጠሁት። እሺ፣ በተመሳሳይ ያንኑ password ደግማለሁ ማለት ነው። Re-enter ይላል። እሺ፣ password hint ይላል። Password hint ሲል ዜዶ ልበለው ለምሳሌ። ከዛ continue አልኩት። Email recovery email አስገቡ ይላችኋል ማለት ነው። አንድ ጊዜ ኢሜሉን እስከማስገባ ጠብቁኝ። ኢሜሉን አስገብቻለሁ። እዚህ ጋር ኢሜሉን ካስገባው በኋላ ለማቋረጥ ከፈለኩ skip እለዋለሁ። Continue የሚል ሁለት አማራጭ አለ። እዚህ ጋር continue እለዋለሁ ማለት ነው። ልክ continue ስለው Verification code ኡን ማለት ነው በኢሜይል ነው የሚልክልኝ። Verification code በኢሜይል ተልኳል ይለኛል። እንደምታዩት "To set up verification step, check your email, don't forget the spam folder and enter the code just" ይላችኋል። ስለዚህ "enter the code" ሲለኝ አሁን በኢሜይል የተላከልኝን ኮድ ሄጄ ማየት አለብኝ ማለት ነው። እዚህ ጋ እንደምታዩት ኢሜይል 14 ልኮልኛል። ላሳያችሁ። እዚህ ጋ 140907 140907 ብሎ ልኮልኛል ማለት ነው። 140907 I think እንደዛ መሰለኝ። Password set አለ። አያችሁ፣ password ኡ set ሆኗል። ስለዚህ lock ተደርጓል ማለት ነው። Password ኡ lock ሆኗል ማለት ነው።
አይችልም ማለት ነው። ስለዚህ ቴሌግራም የምትጠቀሙ ሰዎች በጥንቃቄ ለመጠቀም ሁለት አይነት መንገዶችን ተጠቀሙ። አሁን ያሳየኋችሁ። የመጀመሪያው ሁልጊዜ terminate all sessions የምትለውን ማየት አለባችሁ። Active session ውስጥ ገብታችሁ ታያላችሁ የት የት እንደገባችሁ። ከዛ በኋላ terminate all out session ታደርጉታላችሁ ማለት ነው። Terminate all other sessions የሚለው ታደርጉታላችሁ፣ ይወጣል ማለት ነው። በተጨማሪ security ውን በጣም high ለማድረግ security and privacy፣ ከዛ በኋላ to set up verification የምትለው ውስጥ ትገባላችሁ። Set password ታደርጉታላችሁ። ከዛ password የምትል ይመጣል። Verify መንገድ በኢሜይል ወይም ሌላ አማራጭ እዛ ያሳያችኋል። በኢሜይል ነው የምታደርጉት፣ ግን በኢሜይል ኢሜይል ሊኖራችሁ ይገባል፣ ወይም Gmail account። Verification code በ Gmail account ይደርሳችኋል ማለት ነው። አስተማማኝ የሆነ የቴሌግራም password ኣችሁን መጠቀም ትችላላችሁ ማለት ነው። ስለዚህ ይህንን በትክክል ለመጠቀም፣ በትክክል ለማድረግ እናንተ ይሄን ቪዲዮ በትክክል መረዳት ብቻ ነው የሚጠበቅባችሁ። መልካም፣ የዛሬው ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like፣ share፣ comment አድርጉ። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የቻናላችን ቤተሰብ ሁኑ። በያላችሁበት ቸር ሰንብቱ። መልካም ጊዜ።